አንቺንም ቤተሰብንም ይቅርታ ማለት ፈልጋለሁ።
ችግር የለውም ያጋጠመው እና ደግሞ አለ አይደለ የቀን ጎደሎ የሆነ ነገር ላይ ይጥላል።
እና ያሺውን ምግብ አግሩሽ ይቅርታ ነው። አንተም ተቀበል። አጉርስ አታ።
ይቅርታ።
እንጃ ምን ሆነሽ ነው አንቺ? ምን ሆና ነው? ለምንድን ቆማችሁ የምታዩት? ምን ሆና ነው?
እኔ ስደነግጥ በጣም በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው?
ቀዝቃዛ እንትን የለም ወይኔ በእናታችሁ
አልበላም ነው አብርሽን ጥራው በቃ እውነት አልበላም። አዎ ሩዝ
ይሄ ሁሉ በልተሽ
አይደለም ወላሂ የምሬን ነው የምልሽ።
እየደወላችሁ ብሉ።
ማማን ባልጫ ታወሻ ምግቡ በጣም ነው የሚጣፍጠው። ምን ይሰራል?
አልችም ነው።
አይ ወላሂ በጣም ነው የሚጣፍጠው።
እንደውም ችኩል ችኩል ብለን
የበላ
ሲጀመር እናንተ
ስለታረኩ ደስ ብሎኝ
አትሽኮርመማ።
አውራች ነው አውራለት፣ ትንሽ አውራለት።
አይ ሲጀመር ቆይሽ እሺ
ጉረስና ጉረስና
አብርሽ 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 አጨናንቀው
ማለት እኔ ትላንትና ነው ቪዲዮን ያየሁት ተፖስቶ እሱ ላይ እና ዛሬ ደግሞ አልተገናኘንም ከእሱ ጋር እና እሷ ደግሞ እሱ ካልመጣ አልበላም ስል ያው ቅድም እንዳያችሁ ደውዬ ጠርቼው አሁን ደግሞ ታርቋል። ሲጀመር ሲጣሉም አያምርባቸውም። ምጥንም ደግሞ
ቤዚ ደግሞ ብትኖር በዚህ አጋጣሚ ደስ ይለኝ ነበረ። የሆነ ቀን ደግሞ እናስታርቃቸዋለን።
በቅርቡ እናስታርቃቸዋለን።
አዎ እቤት የለችም፣ ስራ ወጥታለች፣ ስራ ጀምራለች። ስራ ቦታዋን ደግሞ የሆነ ቀን እናሳያችኋለን። ቤዚን አወቃችኋት አይደለም?
ያውቋታል። ያው አንቺ ቻናል ስላለች
አዎ። እና ውጪ ላይ ምናምን ተገናኝተን አንድ ወር ምናምን እኔ ጋር ቁጭ ብላ ከዛ ደግሞ የአንድ ብር ልጅ ናት ከአረብ ሀገር ምናምን ሰርታ 2 አመት ብር ያልተከፈላት ልጅ ያው ናና ላይ ላስታውሳቸው ብዬ ነው ምናልባት ካላዩ እና እሷ ደግሞ የሆነ እቃ ጠፋውና ስለዛ እቃ ምናምን ነገር አውርተን ተጨቃጭቀን ነበረ። ማማን ይሄ እንትኑ ላይ እንዳትወጣብሽ።
እና ያሺውን ምግብ አግሩሽ ይቅርታ ነው። አንተም ተቀበል። አጉርስ አታ።
ይቅርታ።
እና ደስ ይላል።
ደስ ብሎኛል፣ ደስ ብሎኛል። በጣም ነው የማመሰግነው።
እንካ ማይክሮፎን። የምን ፕሮግራም ነው ግን አላልከንም?
አይ እኔ ገብቶኛል።
የምንድን ነው?
50ው እንደጋ የሆነ ገብቶኛል። በዚህ አጋጣሚ እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ለአንቺ ደስ ብሎኛል። ያው አጋጣሚዎች ትንሽ አቃይሞኝ ነበረ። ማየውን ነገር ነው እኔም እንትን ያልኩትና በዚህ አጋጣሚ ይቅርታ አንቺንም ቤተሰብንም ይቅርታ ማለት ፈልጋለሁ።
ችግር የለውም ያጋጠመው እና ደግሞ አለ አይደለ የቀን ጎደሎ የሆነ ነገር ላይ ይጥላል፣ ሰይጣንም ያሳስታል።
በጣም
ስለ እቃው ደግሞ ሌላ ጊዜ ማብራሪያ ትሰጥበታለህ።
ሌላ ጊዜ እንትን እለዋለሁ።
አዎ።
ለማንኛውም በጣም ነው የማመሰግነው። እንኳን ደስ አለሽ።
ከቤዚ ጋርም የሆነ ቀን አገናኛችኋለሁ። እሺ፣ የኔ አባትና
ደስ ይለኛል።
ላጉርስሽ።
በቃ የተፈጠረው ሁሉ ለመልካም ነው። እሺ ብለው ደግሞ እዚህ ስለመጣም አመሰግናለሁ።
ኧረ እኔም አጋጣሚ እየፈለኩ ነበር። በዚህ አጋጣሚ ሚኪንም በጣም አመሰግናለሁ። እናንተንም በጣም አመሰግናለሁ። እንኳን ደስ አላችሁ ሁላችሁንም።
ጀሞ አውሪላት።
ጀሞ ስለመጣ
ያው ቅድም ስንገባ እንትን አላለም ብዬ እኮ ነው። እና ስለታረቃችሁ ደስ ብሎኛል። እኛ መሀል እኮ ጸባይ አያስፈልግም።
አያስፈልግም። ሲጀመር የሚያገናኘን ነገር አልነበረም። በቃ ቤተሰብ እናንተንም ይቅርታ በዚህ አጋጣሚ አመሰግናችኋለሁ፣ ወዳችኋለሁ። በቃ
አይዞሽ አይዞሽ።
ይኩ።
ምንድን ነው? አይዞሽ እንኪ እስኪ ውሃ።
ውሃ ጠጪ።
አይዞሽ።
እንዳታወራ እንዳታወሪ እንዳታወሪ።
ኦ ቀስ በይ የባሰ ነው።
አይዞኝ ቀስ
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ኧረ ጉድ ጉድ መሸን በስመ አብ ወወልድ ወመንፈስ ቅዱስ።
ራሱን አርግላት እስኪ ቀና አርጋት። አዎ ቀና።
ኦ በስመ አብ ወወልድ ወመንፈስ ቅዱስ።
አይዞሽ።
ኧረ በስመ አብ ወወልድ ወመንፈስ
ምንድን ነው? ምን ሆና ነው?
ምንድን ነው? እኔ እንጃ ምን ሆነሽ ነው?
አንቺ ምን ሆና ነው? ለምንድን ቆማችሁ የምታዩት? ምን ሆና ነው?
እኔ ስደነግጥ በጣም በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው?
ቀዝቃዛ እንትን የለም። ወይኔ በእናታችሁ በስመ
እኮ ኧረ በእግዚአብሔር ወይኔ።
ምን ሆና ነው? ወይኔ ጉዴ! ይሄንን አንሹ በእናትሽ። ነይ ክርስቲ፣ ምን ሆና ነው?
ነገር ሲከፋ ለቀቅ እግሯ እንትን ይበላል።
ጠጋ ጠጋ አርጉላት።
በስመ አብ ወወልድ ወመንፈስ ቅዱስ።
አየር ስጧት፣ አየር ስጧት፣
ምስር ነው ያጎረስኳት እኔ።
አየር ስጧት። ቆይ
አይዞን አይዞን።
ይሄ ምን የሚሉት prank ነው?
ግን ወላሂ ላዚም ግን እንትን ገባብኝ አፍንጫ ውስጥ።
ኦ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ይሄ prank እንዲህ አይነት prank አለ።
አብርሽ ና ና፣ እንዴት እንዳበሰበሱኝ።
ይቅርታ ጠይቂ፣ እኔ ነኝ ያጎረስኳት እያለ።
ና እኔ ደነበረ ና ና ና ና አትወድም እና
በስመ አብ።
አይ ለቀልድ ብለሽ ራሱ እንትን ነው ቢልሽስ? ኧረ ተይኝ አትውሰጂ።
በቃ sorry፣ ይቅርታ ይቅርታ ቴዳ።
ኧረ normal ነው።
አስደነገጥሽን።
በቃ ይቅርታ። እውነት እንግዲህ ነው ጠርቻቸው ምናምን እንደዚህ ማስደንገጤ ጥሩ አይደለም። ግን እናንተን ሳይሆን ማድረግ የፈለግኩት እሱን ነው። ባለፈው እንደዛ ምናምን ስለተጣላን
ኧረ በስመ አብ።
ግን ደግሞ የምር ሸሸብኝ።
የምር ነው እኮ የመሰለኝ እኔ ምስር መጥፎ እኮ ነው።
በቃ ይቅርታ ይቅርታ አድርግልኛ አ ታረቅና ታረቅና ግን ታረቅን።
የለውም። ኧረ የምር ኧረ normal ነው። ኧረ በስመ አብ።
እሺ እና ይቅርታ እንዲያደርጉልኝ።
ለምንድን ነው ይቅርታ? ኧረ ዞር በይ በእናትሽ። እንዲህ አይነት prank አለ እንዴ? እያቸው እዚህ እንኳን እኔ ያጎረሱ አይደለም ያላጎረሱ ራሱ።
ህዝቤ ለማንኛውም ሰራሁላቸው። ለቤተሰብ ግን እንዲህ እንዲህ ብያቸው ነበረ።
በአብሳሹ ሄደች ልንል ኧረ
በቃ ተነስና እውነት ይቅርታ እንዳደረክልኝ okay፣ ቤተሰቦች ናቸው።
ምን ልበላቸው?
ጠርተን ያው የደስታችን ተካፋይ ካልሆነ አልፈልግም ምናምን ነገር ብዬ በዚሁ ታረቀን። ተሰናበታችሁ። የተሰማህን ንገራቸው።
አይ እኔ ደንግጫለሁ ስልሽ እኔ ስላጎረስኩሽ የሆነ ሰበበኛ ሆኜ ነበር። እግዚአብሔርን ግን
እንጂ የኔ መሞት አላሳሰበም። ሰበበኛነቱ ነው
እኮ እኔ ነኝ ያጎረስኩሽ አይደለ?
እና ብታጎርሰኝ ዋናው መሞቷ ነው ብለህ ነው አይደለ?
ቤተሰብ ደስታውን በአንዴው ወደ ድንዛዜ ተቀየረ። ሁሉ
እኔ በጣም እየገረሙኝ አስተያየት ትጠላላችሁ።
እንደጀመርሽ ጨርሽ።
ይዋቸው ምን ተሰማችሁ እናንተ? ኪዩ ምን ተሰማሽ?
እኔማ በጣም ነው የደነገጥኩት። እውነት ስታናድድ አለቀሰች። አብርሽና ፕሮግራም እኛም እንዴት ነው
ብሩኬ ወንድሜ አበሰበስከኝ እኮ አንተና ምን ጸበል እየረጨኝ ነው? ክርስትና እየተነሳው ወይኔ ጉዴ! ዘወትር እንደዚህ ቤተክርስቲያን የሚመላለስ ሰው
እንዳለ ሃይላንዶች እኮ ባዶ
ጨረስንባት፣ እሷ ጨረስንባት።
እና አማቲ ምን ተሰማሽ? ነይ እናት አዙር ካሜራ አዙር። ነይ፣ ምን ተሰማሽ? እህቴን አጣኋት ሞተች።
እኔ ፈዝዤ ነው የቀረው።
በነገርሽ ላይ እናትሽ ነኝ አ? ምንሽ ነኝ?
እናቴም እህቴም።
የእኔ እናት አመሰግናለሁ። የእኔ ፍቅር ለእኔ ከሁሉ በላይ ናት። በነገራችን ላይ እረፍቴ ናት። እና ቤታችን ደግሞ ይሄንን አሁን ማን ያጸዳው ነው? ወይኔ ጉዴ፣ ወይኔ ጉዴ! ኦ ሞቅ ሞቅ ደግሞ አለሽ እናቴ ሁሉ ነገር ስል
እና በቃ እናመሰግናለን። ሰላማችሁ ይብዛልን። ውድ የናና family ቤተሰቦች ችግሩ እየተፈታ ነው እና ለዛሬ የነበረን ቪዲዮ ይሄንን ይመስላል። እና ከቤዚ ጋር ደግሞ ችግሩ ሌላ ቀን ይፈታል ኢንሻአላህ። በሌላ ቪዲዮ ጠብቋቸው። እሷ ስራ ስለሆነች ነው ቅድም እንዳልኩት። እና ደግሞ የናና family አሁንም እንግዳ አለ ደግሞ ሌላ እንግዳ ማለት ነው። እነ ቴዳን ታውቋቸዋላችሁ። ቴዳ family ብላችሁ search ካደረጋችሁ ያው አዲስ YouTuber ኦች ናቸው፣ አበረታቷቸው። ባለ ሁለት ልጅ እናትና አባት ሰላም ትላላችሁ።
እሺ ሰላም ቤተሰቦች፣ እንግዲህ እኛ ያው በነ ማማ ጨቤ በነ ዳኒ ምክንያት ነው እንግዲህ የታረቅነው። ያው ታሪካችን ብዙ ነው፣ ገብታችሁ ማየት ትችላላችሁ። ቴዳ family ይባላል። ያው እንግዲህ በቅርቡ ነው አንድ ላይ ከአረብ ሀገር ከመጣች በኋላ ነው እንግዲህ ነገሮች ውስብስብ ነበሩ። በእነሱ ምክንያት ነው የታረቅነው። ችግሮቻችንን ፈተናል። ቤተሰቡኑ like፣ subscribe አድርጉን። ቴዳ family ይላል አካውንታችን እና ቤተሰቡኑን በአጠቃላይ ነው የምለው።
ቤተሰብ በዚህ አጋጣሚ ከይጉር ጋር ታርቅ ያለው ነገሩን ፈቶታል። ለዚህ አመሰግናለሁ። ለ prank ኡ ደግሞ እጅ እንፈልጋለን። የሆነ ቀን እግዚአብሔር ቀን ይስጠን። ለማንኛውም ቤተሰብ ሁላችሁንም ወዳችኋለሁ። Subscribe ስለምታደርጉ አመሰግናለሁ። ሰላም።
ሆኖላቸው።